ማለት ተረጋጊ። እኔ ስለምን ጉዳይ እንደምታወሩ እንኳን እራሱ አላውቅም።
እንደማያውቅ ለመሆንማ ማንም አይበልጥሽም።
እትዬ ተረጋጊ። ቆይ እኔ መደወል ከፈለኩኝ ለምን ለራሱ ለብሩክ አልደውልለትም ነበር?
ኧረ አልገባሽ ብሎ አይደል አልጋ ስር ሁሉ ካልፈተሽኩ ስትይ የነበረው።
ቆይ ሲጀመር ለምንድን ነው የምደውልለትስ? ማለት አትሸውጂ። ኤፍራታ እየዋሸችሽ ነው። እኔ አይደለም ልደውልለት ስለምን እንደምታወሩ ራሱ እስካሁን ድረስ አልገባኝም።
አዎ አንቺ ታደርጊዋለሽ። አንቺ በደንብ ታደርጊዋለሽ።
እትዬ ያን ቀን እዚህ ቤት ውስጥ ሰው አስገብተሽ ነበር አይደል?
አሁን አይደለም ያየሽውን ስምሽን ሁላ ነው እንድትረሹ ማደርግሽ።
እትዬ እንዳትጠጊ። ጭራሽ ወንድ እዚህ ቤት ውስጥ ማምጣት ጀመርሽ።
እንዴት አባሽ ነው አንቺ የምትናገረኝ? አንቺ ክብረ ቢስ።
ተይ በስምሽማ አትጥሪኝ።
እኔ ነኝ ክብረ ቢስ?
አዎ ያን ቀን ታውቆኝ ነበር። የደበቅሽው ወንድ እንደነበረ ተሰምቶኝ ነበር።
ደውለሽ ብሩክን ወደ ቤት ሄድ ካልሽ በኋላ አሁንም ታስመሳያለሽ።
የደወልለትን ሰው ሂጂና ፈልጊ። እኔ አሁንም ቢሆን ለጋሼ እኔ አልደወልኩም።
ዛሬ እደፋሻለሁ አንቺ ልጅ።
ብዙ ነገር ከአቅሜ በላይ ሆኗል። ይህንን መስጊድ ስትጫወችበት ማየት አልችልም።
ዛሬ ይለይልናል አልኩሽ እኮ ዛሬ ይለይልናል።
አዎ ይለይልናል። እስከ ዛሬ ድረስ ያደረግሻቸውን ድርጊቶች በአጠቃላይ ሂጄ ለጋሼ እነግረዋለሁ።
ዘበኝነት እዚህ ቤት ተመልሳ የምትመጣ መስሏታል።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ኤፍራታ ጭራሹ ቅድስት ላይ አሳበበችው። እሷ ነች ደዊ ያለችኝ ብላ ቅድስት ላይ አሳበበችው። እትዬ በፍጹም እንደዛ አይደለም እየዋሸች ነው እያለች ኤፍራት እንዶ ፈጣጣ ስታስጠላ እንዴት አድርጋ ትዋሻለች? ካጠገቧ ቆማ በመድኃኒዓለም የሌባ አይነ ደረቅ መልሶ ልባው ልቅ ነው የሚባሉት። በጣም ያሳፍራል። በጭራሽ እንደዛ አይደለም እኔ አላልኳም እያለች አንቺ ነሽ እንደማታረጊ በማውቃለሁ እርግጠኛ አንቺ ነሽ ያደረግሽው እያለች አስጨውበት ነበረ ማለት። ነገር ግን ኤፍራታ እሷ ነች ብላ እንዴ እዚህ ቆመሽ ትዋሽኛለሽ እንዴ ምናምን እያለቻት ነበር። ከዛ ማለትም ከቅድስት ይልቅ ኤፍራታን አመነቻት፣ ምክንያቱም እህቷ ስለሆነች። ከዛ ብሩክ እንደመጣ ቅድስት ቤቱን ጥላ ስትወጣ ቅድስት ቅድስት የት ሄዳ ነው ብሎ ማለት ስጠይቃት አላቅም ጠባቂ ነኝ እንዲህ ብላ መለሰችለት። ምን ማለት ነው የት ሄዳ ነው ብሎ ስጠይቃት አላቅም ብያለሁ አስማኝ እንዴ ምናምን እኔ ምን እንደሆንኩ አትጠይቀኝም ምናምን እያለችው ስጨው ነበር። እንግዲህ ኤፍራታ ከሞገስ ጋር አሸሽ ገዳ እያለችው ነበር። ሞገስ ግን ሰራለት። እሷ የምታወራው በሙሉ ኤፍራታን አሳልፋ ለፖሊስ እንድትሰጥ ብሩክ ሁሉ ነገር እንዲያክ ያደርገዋለሁ ብላ ስታስፈራረው ነበር። እንደዚህ ስታወራው ሞገስ ብልጥ ነው፣ record ያደርግና ይጠቀምበታል ማለት ነው። በቅድስት የት ሄዳ ነው ምን ተፈጥሮ ነው ተጣልታችኋል እንደው ብሎ ሜላትን ይጠይቃል። አይ አልተጣላንም፣ አላቅም በቃ ወጥታለች አለች። ቅድስት ሜዳ ላይ ቁጭ ብላ የምታደርገውን ነገር እያሰበች ነው። ምክንያቱም ሜላት እጅግ በጣም መጥፎ ሆናለች፣ ጭራሹ ወንድ ቤት ውስጥ ማምጣት ጀምራለች ብላ በጣም ጥያቄ ፈጥሯል። ቅድስት ያለ ምክንያት ከቤት አትወጣም። ምሳሌ ትታ ምን እንዳረግሻት ንገሪኝ እያላት ነበር። ምንም አላደረግኩም ብያለሁ እያለች ነበር። ነገር ግን ኤፍራታ ምን ማድረግ እንዳለበት እንዴት ማለት መያዝ እንዳለበት እና ገንዘብ ጠይቃ ከዛ እውነቱን እንድታወጣ ነው። ገንዘቡ ደግሞ ለምሳሌ ሕክምና ለማድረግ ትወስናለች። ብሩክ ይደውልና መቅድስ የት ነሽ? እባክሽ ወደ ቤት ተመለሺ፣ ምሳሌ እየጠበቀችሽ ነው፣ ትናፍቃሻለች። የት ነች ቅድስት ብላ እየጠየቀችሽ ነው። ቆይ ብሩኬ ከሜላት እናንተ ጋር ናችሁ ነች እንዴ? አዎ አሁን እንድደውልልኝ ንገረው አለች። እሺ እነግራታለሁ። ከዛ ሜላት ጋር ያወሩና ያለችበት ቦታ ሜላት እንድትመጣ ታደርጋታለች። ከዛ ልክ እንድትመጣ እንዳረገቻት በኋላ ያደረገችን በሙሉ እንደ ወንድ ቤት ውስጥ እንዳስገባችው ሞገስ የራቁት ቪዲዮን ይዘው እንዳስፈራራትም ጭምር ሁሉ ነገር ነገረቻት። ስለዚህ አሁን አንድ ነገር ነው ከአንቺ የምፈልገው፣ እሺ ወይን እምቢ፣ ግማሽ ሚሊዮን ብር ትሰጭኛለሽ? አይ የምትይ ከሆነ ሁሉ ነገር ለሞገስ እነግረዋለሁ ትላታለች። ነገር ግን እኔ ሁሉም ገንዘብ ከየት አመጣለሁ? እንግዲህ ምርጫ ያንቺ ነው ትላታለች። እልህ ውስጥ ገባች ሜላ ቅድስት ማለት ነው። እጅግ በጣም ስላናደደቻት ብቻ እልክ ውስጥ ገብታለች ማለት ነው።
ኤፍራታን በቪዲዮ record ባረጋት ካስፈራራት በኋላ ከሱ ጋር እንድትሆንና ከሱ ጋር እንድተኛ አስገድዳት። ከዛ አማራጭ ስላልነበራት እንግዲህ እህቷ ይህንን ጉድ እንደካደችው እንዳሰማ እሽ ብላ ከሱ ጋር ትሆናለች። እንግዲህ ምርጫው ያንቺ ነው ቅድስት፣ አሁን confidence ይዛ ምርጫ ያንቺ ነው። ምንም እኔ ላጋልጥ አልፈልግም፣ ነገር ግን የምፈልገው ነገር ታደርጋለሽ። ይህንን ብር ካልሰጠሽኝ ከብሩክ እጅ እናገራለሁ። ምን አይነት ጉድ ነሽ? ምን ደግሞ ትየትኛለሽ? እንዴት እያትበኝ እያለች ሜላት እያለቀሰቻት እግርሽ ስር አንበረከክሽኝ አንቺ ማትረቢ እያለቻት ነበር። መሰዳደብ ምንም ማለት እኮ አያስፈላጊ አይደለም። እንግዲህ ያልኩሽን አድርጌ ትላታለች። ከዛ ምሳሌና ብሩክ ከትምህርት ቤት ወደ ቤት እየወሰዳት ነበር። ምሳሌ አንዳንድ ጥያቄዎችን እየጠየቀችው ነበር። አባዬ እናቴ ምን አይነት ሰው ነበረች እያለችው ነበር። እንደ ሜላት ወይንስ እንደ ቅድስት ትላታለች። ከዛ አይ ልክ እንደ ቅድስት ነች እናትሽ እንደ ቅድስት ነች፣ የተለየች ሴት ነበረች፣ እንዲሁም በጣም ትወድሽ ነበር እያለ ይነግራት ነበር። ሜላትና ኤፍራታ አንድ ላይ ሆኖ ነበር። ሜላት በጣም ከፍቷ እያለቀሰች ነበር። አንድ ነገር ሳደርግ እኔ ሁሉ ነገር አይሳካልኝም እያለች እያለቀሰች፣ እቺ ቅድስት ነች፣ እሷን ከቤት ማስወገድ አለብሽ። ለምን አጋቾቹ ሰውን እነሱ ሰው መግደል አይችሉም፣ ማገት ብቻ ነው እንጂ ታዲያ ለምን ሌላ አትፈልግም? ሌላ ቀጥረሽ ለምን አታስገድያትም? ትላታለች። ከዛ ቆይ እስቲ አስብበታለሁ ትላታለች። ከዛ እንግዲህ ኤፍራታ እንደዛ ካለች በኋላ ሜላት ቅድስትን ለማስገደል ታስባለች። ብሩክ ደግሞ ቆይ እኔ ስመጣ ነው እንደ ኤፍራታ ከዚህ ቤት የምትወጣ? ሁሌ ልክ እኔ ስገባ እየሮጠች ትወጣለች ወይንስ በቀደሙ ለምን እንደዛ እንዳለች እንዳልጠይቃት ፈርታ ነው ስላለ ብሩክ ሞገስ ካሂዶ ልጄ ትሞትብኛለች እባክህን ውሳኔን አሳውቆ እያለ ግን ዛሬ ነገ እያለ ጊዜውን እየገደለባት ነው። ምክንያቱም ባለፈው አንድ ሳምንት ብሎ ነበር። አሁንም ደግሞ ሌላ ነገር ሌላ ምክንያት አቀረበ። በቃ እንደዛ ከሆነ ሞገስ እባክህን ሌላ ነገር አትበለኝ፣ የማትገዛኝ ከሆነ አሳውቀኝ፣ ፍላጎት ከሌለ ብለህ ጠየቀው። እንዴ ተናደድክ እንዴ ብሩክ ምናምን እያሉ ነበር። ቆይ ሞገስ ልጄን ላጣ ትችላለሁ በመሀል ዛሬ ነገ እያልክ ጊዜን እያቃጠልክብኝ ነው ትላለች። ከዛ ኤፍራታ ሞገስ ጋር ሜላት ሞገስ ጋር እየደወለች ነበር። ከዛ ብሩኬ ስልክ ሲደወል ያህል ቆይ ኤፍራታ ማለት ጋር ታወራላችሁ እንዴ ብሎ ጠየቀ። ከዛ አይ እያለ ዋሻ። ከዛ ይደውልና ኤፍራታን ስልክን አነሳለትም። ነገር ግን ለኤፍራታ አነሳ፣ ለሜላት ግን ስልኩን አላነሳም። መልሳ ሜላት ኤፍራታ ጋር ትደውልና ብሩን ትጠይቃታለች። እኔ እንደሌለኝ ሞገስን ጠይቄ ብላ ትነግራታለች ማለት ነው። እንግዲህ ቅድስት አቤት ሱቅ ሂጂና አንዳንድ ነገር ገዝተሽ አምጪ እትዬ፣ ሰዓቱን ግን አይተሻል፣ በጣም መሽቷል እኮ። ምክንያቱም ቅድስትን ለማስገደል ስለምትፈልግ የማይሆን ሰዓት ላይ ወደ ሱቅ ትልካታለች ማለት ነው። ከዛ እትዬ እኮ መሽቷል ትላታለች። ነገር ግን አይ አልመሸም፣ ሄደሽ ገዝተሽ ነይ ትላታለች። ከዛ ለአጋጆቹ ትደውልና ትነግራቸዋለች። ወጥታለች አሁን ጨርሷት ትላለች። ከዛ እንደ አጋጣሚ ብሩክ ወደ ቤት እየመጣ እያለ ቅድስትን መንገድ ላይ ያገኛታል። ቅድስት በዚህ ሰዓት ምን ልትሰሪ ነው የወጣሽው? እትዬ አንዳንድ ነገር እንድገዛ አዛኝ ነው ትለዋለች። ከዛ ነሽ አብረን ሄደን ገዝተን እንመለስና ብሩኬና ቅድስት አብረው ወደ ቤት እንመለሳል። አጋቾቹ ግን አልተሳካላቸውም ማለት ነው። ቆይ ምንድን ነው? እንዴት መጣሽ? ምን ማለት ምን አይነት ጥያቄ ነው? ሱቅ ልከሽኛል ነበር የት ተገናኛችሁ ብላ እየጠየቀችው ነበር። ቅድስት መንገድ ላይ ነው አገኛት፣ ወደ ሱቅ እየሄደች መሽቷል እኮ በዚህ ሰዓት ለምንድን ነው ወደ ሱቅ የምትልካት ብሎ እየጠየቃት ነበር። ሜላት እንዴት በዚህ ሰዓት ሱቅ ትልክታለች? በጣም መሽቷል እኮ ሴት እኮ ነች። በዚህ ሰዓት እንዴት አንቺ በዚህ ሰዓት ሱቅ ብትባይ ትሄጃለሽ? ምንድን ነው እዚህ አይደለም እንደ ቅርብ አይደለም ታዲያ ምንድን ነው አንተ ሁሌ ለሷ ጥብቅና መቆም ትፈልጋለህ? ትልና ብሩክ ላይ ትጨዋለች። ምክንያቱም ማለትም ብሩክ ቅድስትም ተጠራጠረች። ለምን በዚህ ሰዓት ውጪ እንዳለቻት ሜላት ስትደናበር ስታያት በጣም ተደናግጣ ነበር። በዛ የተነሳ ወጥመድ እንዳዘጋጅለት ወደ አወቀች። ቅድስት ብልጥ ነች፣ ወዳ ነው የምትነቃው ሁሉ ነገር ላይ ጎበዝ ነች። አይ በቃ በቃ ተይኝ፣ ይቅርታ በቃ አሁን ግቢ፣ በጊዜ መላክ አልነበረኝ ምናምን፣ በጊዜ የምትፈልጉ ነገር በጊዜ መግዛት ትችላላችሁ፣ እንዴት ከመሸ ወደ ሱቅ ትላካታለች ብሎ ሳፋጥጣት ነበር።
ሳፈጠነ ምንድን ነው ከዛ ብሩክ ቅድስትን ያድናትና ወደ ቤት ይዘዋት ይገባል ማለት ነው። ሜላት ትደነግጣለች። ብሩክ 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 እያለች ቅድስቱን እንደዚህ ሰዎች እያስቸገሯት መንገድ ላይ አግኝቼ ነው ይዤ የመጣሁት። እንዴት ከመሸ በኋላ ወደ ሱቅ ትልኪያለሽ? ሜላት ቆይ ችግርሽ ምንድን ነው? ለእኔ ብትደውይኝ እኮ የምትፈልጉ ነገር ይዤላችሁ መጣ ነበር እያለ ስጨው ነበር። ነገር ግን ብሩኬ እኔ እንደዛ አላሰብኩም ነበር፣ ይቅርታ በቃ ትልና ሸፈንፈን ሸፈንፈን ታደርጋለች ሜላት ማለት ነው። ቢሆንም እንደዛ ማድረግ አልነበረብሽም። እንዴት ከመሻ ወደ ሱቅ ትለካታለሽ? እኔ አላውቅም። ምን እያደረግሽ ነው? ችግርሽ ምንድን ነው? ችግርሽ ምንድን ነው? ከቅድስት ጋር ያለ ጥላቻ ወይም ቅድስት ለምንድን ነው እንደዚህ የምጣያት ብለው እየጠየቃት ለዛ አትታዘዘኝም እኮ ስለማትታዘዘኝ ነው ብሩኬ ብሩኬ አትታዘዘኝም እያለች ሌላ ምክንያት አትደርድር ሜላት ሌላ ነገር መዋሸትና መቀበጣጠር ጀመረች። እንደውም በቀደም ደውል ያለችው እፍራታ ሳይሆን ቅድስት ነች ለእፍራታ እንድትደውልልህ ያደረገችው። ቅድስት መቼም እንደዛ አታረግም አላት። ቆይ አንተ ቅድስትን ብቻ ቅድስትን ስለሚያምን ስለምታውቅ ቅድስት በጭራሽ እንደዚህ አታረግም ብሎ ሲከራከር ነበር። ግን ሜላት አንተ ሁሌ በቃ እንደዛ ትላለህ፣ ቅድስት ትላለህ። እስቲ ሜላት ዝም በይ፣ እስቲ መጀመሪያ ዝም በይና አብራሪልኝ እያላት ነበር። ነገር ግን ቅድስት ውሸታም ነች፣ አውቃ ነው ባለፈው ወደ ቤት እንድትመጣ ቆይ ወደ ቤት እንድትመጣ ከፈለገች ቅድስት ራሷ ደውላ እኮ ልትነግረኝ ትችላለች አይደለ እንዴ እላታል። ነገር ግን ሜላት ፈጠጥ አለች። ጭራሹ ብሶበታል አርፈው።